ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁ እግዚአብሔር ይመስገን። ዛሬም ደግሞ ተከስቻለሁኝ። እግዚአብሔር አገራችን ይባርክልን፣ እኛንም ይባርከን፣ እንዲሁም ደግሞ ለሀገራችን ሰላሙን ያምጣልን። ዛሬ የው ሰማዩ ምን እንደሚመስል በጨለማ ላሳያችሁ ነው። እንዲሁም ደግሞ ሰፈራችን በጨለማ ምን እንደሚመስል ላሳያችሁ ነው ማለት ነው። እንዲሁም ደግሞ የው እንደዚህ ዙሬ ሳሳያችሁ ደግሞ በጣም የሚያምር ቦታ አለው ማለት ነው። እኔ አሁን ያው እንደምታውቁ ከእንግዳዬ ጋር ነው ምዞረው። እንግዳ አለኝ። እንግዳዬም ምቹትና እዚህ ጋር ናት ያለችው፣ በጨለማ ነው እንጂ እና ሰፈሩ ግን በጣም ያምራል ማለት ነው በጨለማ። አሁን ደግሞ ከዛ ከግራሱ ቦታ አልፌ፣ ግራሱን ቦታ ትቼ ማለት ነው፣ በጨለማ ጉዞ እየተጓዝን ነው። ያው አትታያችሁም፣ ግን እየተጓዝን ነው ማለት ነው። የኛ ጉዞ መቼም አያልቅም። እንጓዛለን እንጓዛለን፣ ጠዋትም ማታም እንጓዛለን። ግን በጨለማ ደግሞ በጣም ነው የሚያምረው። ሰማዩ ራሱ ዛሬ ያማረ ሆኗል። በጣም የሚገርማችሁ ነገር ማለት ነው፣ ያማረ የሰመረ ማለት ነው። እና ግን እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም ነው? አማን ነው? ቤተሰብ እንዴት ነው? እየጠየቃችሁ ነው። እኔ አለሁኝ እግዚአብሔር ይመስገን። እንግዲህ ከሰሞኑ መከሰት ጀምረናል ትላላችሁ። እንግዲህ በሆነውም ባልሆነውም መከሰት ጀምረናል እንላለን። በጨለማ ግን በስመ አብ በሉ። ያው አየሩም እየበረረ ነው ማለት ነው። እንደምታዩት ነው። አየሩ እየበረረ ነው። አብረን እንበራለን ማለት ነው። አይገርማችሁም? ግን በቃ እንከተለው። በጣም ያምራል። ይዘኝ ሂድ ብዬው ነበረ፣ ግን ያው ይዞኝ መሄድ ስለማይችል ነው ዝም ያለኝና የሄደው ማለት ነው። ሰፈሬ ግን ይሄንን ይመስላል። በቃ አሁን ወደ ቤት እየሄድኩኝ ነው። የኔ ሰፈር በዚህ ውስጥ ነው፣ ወደዛ ነው የሚያስኬደው። ትንሽ ራቅ ብዬ ነው የሄድኩት። ለምንድን ነው የራኩት? ውሽቷን በስነ ስርዓት ወደ ሩቅ ቦታ ለመውሰድ ፈልጌ ነው ማለት ነው። አሁን የሩብ ደቂቃ መንገድ ነው የተጓዝኩት። አሁን ግን ወደ ሰፈሬ ጉዞ ወደ ሰፈሬ እየሄድኩ ነው። ሰፈሬ ያው በዚህ ውስጥ ነው ማለት ነው። ላሳያችሁ። ይኸው በዚህ ውስጥ ነው። እዛ ጋ ነው መጨረሻ ላይ ያለው building የራሳችን ነው ማለት ነው። ያው እንግዲህ የራሳችን ስላችሁ የኛ የግላችን ሳይሆን እኔ ያለሁበት ሰፈር ማለት ነው። ስለዚህ እግዚአብሔር አምላክ ሰላምና ጤና፣ ፍቅር፣ አንድነትን ያላብሰን፣ ያገናኘን፣ በሰላም በጤና በፍቅር ያገናኘን፣ አገራችንን ሰላም ያድርግልን። አምላኬ ሆይ ሰላሙን አብዝቶልን አገራችንን ሰላም አድርጎ በሰላም በጤና ወደ አገራችን ገብተን እኛም ደግሞ አገራችን እሰይ ብለን የምንኖርበትን ያምጣልን እንላለን። እንግዲህ ውድና የተከበራችሁ የቻናሌ ተከታታዮች፣ እንግዲህ ሰፈሬ ይሄንን ይመስላል። በጨለማ ደግሞ በፎቅ ውስጥ ያለንበት ቦታ ማለት ነው። አሁን ግን ወደ ቤት ልሄድ ስለሆነ ሰላማችሁ ይብዛ። ወዳችኋለሁ፣ አከብራችኋለሁ። እንዲሁም ደግሞ ለቻናሌ አዲስ የሆናችሁ like፣ subscribe እያደረጋችሁ በቻናሌ ብቅ ብቅ እንድትሉ እኔም ወደ እናንተ እመጣለሁ እላለሁ። ሰላማችሁ ይብዛ። Bye bye። ወዳችኋለሁ፣ አከብራችኋለሁ። ፈጣሪ ደግሞ ከኔ በላይ ይውደዳችሁ። ሰላማችሁ ይብዛ። Bye bye።